ምርጫው ሁለት ለአንድ ኢትዮጵያዊ ነኝ፣ የኢትዮጵያ ሀገር መንግስት መቀጠል፣ የኢትዮጵያ አንድ ሀገር መቀጠል ያስጨንቀኛል፣ ያሳስበኛል የሚል ሰው በዛ በኩል ቢመለከት የህወሀትን አይነት በተደጋጋሚ ቀደም ሲል እንደተጠቀሰው ስልጣን ላይ በነበረበት ጊዜም ሆነ ከማዕከላዊ መንግስት ስልጣን ላይ ወደ ዳር በተገፋበት ጊዜ ሁሉ ኢትዮጵያውያንን ወደ ጋራ የሚያመጣ ርዕዮት ማብቀል የማይችል እና ከግጭት አተርፋለሁ ብሎ ሁልጊዜም የሚያሰላ ኃይል በዛ በኩል ይገኛል። በዚህ በኩል የኦሮሞ ብሔረተኝነት አለ፣ በልቶ የማይጠግብ፣ የግዛት ጥያቄው ወሰን የሌለው፣ የኢትዮጵያን ማናቸውንም የቀደሙ ነገሮች ሁሉ የሚቃረን እና የራሱን አገር የመመስረት፣ ያው ይሄ ከህወሀት ጋርም ወይም ህወሀት ከያዘው አስተሳሰብ ጋር የሚመሳሰልበት ሌላው ነጥብ ነው፣ ኃይል አለ። በመሀል ደግሞ ለትላንትና ለህወሀት ዛሬ ደግሞ ለኦዴፓ አሽከርነት ለማደር የፈቀደ ብአዴን የተባለ ስብስብ አለ። እና ምርጫዎቹ የቱን ከየቱ ወደ ራስ ማቅረብ እንደሚቻል በጣም ግራ የሚገባበት ሁኔታ ነው ያለው። እና እዚህ ውስጥ የዛ አካባቢ ፖለቲካ እንዴት ያለ መልክ ሊይዝ ይችላል? ምን አይነት ቅርጽ ሊኖረውስ ይችላል? አንድ ኢትዮጵያዊስ ምን እንዲያደርግ፣ ማለት እዛ አካባቢ በጎ የሆነ ሚና ለመጫወት ምን ማድረግ ይኖርበታል የሚለው ላይ እስቲ ትንሽ ሀሳብ እንስጥበት።
እሺ ቴዲ፣ በጣም አስፈላጊ አሳሳቢ ጥያቄ ነው። ይሄ የብአዴን ነገር እንግዲህ በጣም በተደጋጋሚ አንስተነዋል። መጀመሪያ ህወሀት ከስልጣን አስወገድን ሲባል ያኔ ኦሮማራ የሚባል ቅንጅት ፈጠርን ተብሎ ህወሀትን ገፍተን መቀሌ ይዛ ትግራይ እንዲመሽግ አድርገነዋል፣ አባረርነዋል የተባለ ጊዜ በተደጋጋሚ ይነገር የነበረው እንዲያውም ህወሀትን ከስልጣን ለማስወገድ፣ ከአራት ኪሎ ለማስወገድ ከፍተኛው ሚና የተጫወተው ብአዴን ነበረ። የኦህዴድ ባለስልጣናት ምንም አይናገሩም ነበር። ህወሀትን ፊት ለፊት ተጋፍጦ እንዲያውም በጀግንነት ያባረራት ብአዴን ነው የሚባል ነበር። እንግዲህ እሱ በተደጋጋሚ ተወርቶ ለመታመንም የቀረበ ነገር ነበር። አሁን እየሆነ ያለው ምንድን ነው? ህወሀትን የሚያክል ቢያንስ በወቅቱ በነበረው ስልጣን በቁጥጥር ከታሪኩም ካመጣጡም ፈጣሪያቸውም ከመሆኑ አንጻር በጣም ሊፈራ ይችል የነበረ ይፈራም የነበረ ኃይል፣ እንደዛ ተጋፍጬ ከስልጣን አባረር ያለው ያለ ኃይል ይህን ደካማ በንጽጽር ኦህዴድ የሚባል ፓርቲ የነሱ አደግዳጊ ሆኖ መገኘቱ እንግዲህ የብአዴን ነገር የቱ ጋር ምን አይነት ፓርቲም እንደሆነ ለመናገር በጣም አስቸጋሪ ነው የሚሆነው። ግን አንድ ቁልፍ ሚና በኢትዮጵያ ህልውና ላይ፣ በኢትዮጵያ ሰላም ላይ ትልቅ ሚና ሊጫወት ይችል የነበረ ፓርቲ፣ ከታሪኩም ወክለዋለሁም ከሚለው ህዝብ ጥቅም አንጻርም ከተለያየ መንገድ ልታየው ትችላለህ። ከራሱም ከድርጅቱም አንጻር ሲናገረውም ከነበረው አንጻር አሁንም ከሚለው አንጻር ትልቅ ሚና ሊጫወት ይችላል። ቢያንስ እኔ ተስፋ አድርጌ ነበረ። አሁን ያለው የዚህ የኦህዴድ እንደዚህ ሙሉ የለየለት የበላይነትና ዘረኝነት አፍጥጦ ይመጣል የሚል ግምት አልነበረኝም። እንደዛ አስብ የነበረው ለምንድን ነበር? ያው ተሸውጃለሁ፣ እሱ ማመን አለብኝ። አሁን በቀጥታ እንደዛ አስብ የነበረው ለምንድን ነው? በጋራ ከሆነ ህወሀትን ያባረሩት፣ በተለይ እንደሚባለው ደግሞ የብአዴን ሚና በጣም ከፍተኛ ከነበረ እንደ ድሮው ብአዴንን ኦህዴድ ስላልፈጠረው እንደፈለገ እንደ ህወሀት ሊያሽከረክረው አይችልም። የኃይል ሚዛን መጠበቅ ይችላል። ከዛ ለሀገሪቷ በጣም ጥሩ ነው የሚሆነው። የርዕዮተ ዓለማቸው ምንም ይሁን ምን ግን የኃይል ሚዛን መመጣጠን፣ ተደራዳሪ ተገዳዳሪ ኃይሎች መኖራቸው ለሁሉም ይጠቅማል። ሁልጊዜ ነው ይሄ የሚጠቅመው። ተመጣጣኝ ጉልበት ካለ በብዙ ወገኖች መካከል ያን ሊፈጥር አልቻለም። አሁን ምንድነው ተለጣፊ ሆኗል። አሁን የጠቅላይ ሚኒስትር አብይ ጉዳይ አስፈጻሚ ሆኗል ማለት ይቻላል። ለምሳሌ የተማሪዎቹን እንዲሁ እንደ ምሳሌ ላነሳው እችላለሁ። በእርግጥ ከዛ ጋር ደግመን ልናነሳው እንችላለን። ግን የተማሪዎቹ ወላጆች ተሰባስበው ዛሬ በጀርመን ድምጽ ሬዲዮ ያነበቡ ተሰባስበው የክልሉን መንግስት ሄደው እባካችሁ ልጆቻችን ያሉበትን ሁኔታ ቢያንስ ንገሩን፣ መንግስትም ላይ ጫና አድርጉልን ብለው ጠይቀው ነበረ እና የተሰጣቸው ምላሽ ችግሩን ለፖለቲካ ፍጆታ አውላችሁታል ነው የተባልነው። ተመልከት እንግዲህ ይሄን የተማሪዎቹን ችግርና ስቃይ ለፖለቲካ ፍጆታ ያዋለው መጀመሪያ ራሱ ብአዴን የሚባለው ፓርቲ፣ እነሱን ጠቅላይ ሚኒስትር አብይና ፓርቲያቸውን ላለማስቀየም ምንም ነገር ላለማለት በንጹሀን ስቃይና እንግልት የሚነግድ ፓርቲ ሆኖ ሳለ እነዚህን ምስኪኖች ምንም እንደዚህ አይነት ፖለቲካ ላይ ሀሳባቸው ውስጥ የሚኖር አይመስለኝም። የሚያሳዝኑ በጣም ችግር ላይ ያሉ ተራ ገበሬዎች ናቸው። እነዛን እንደዚህ የሚል ነው እና ብአዴን ይጠበቅበት የነበረውን የፖለቲካ ሚና ቅድም ካልኳቸው ነገሮች አንጻር ካልተወጣ በጣም ትልቅ ችግር ውስጥ የምንገባ ነው የሚመስለኝ።
እሺ፣ ወደዚህ በዚህ ወደ ተማሪዎቹ ጉዳይ እንሻገር። አሁን ቀደም ሲልም አንስተኸዋል እና እንግዲህ የተማሪዎቹ ጥሬ ሀቆቹን መጀመሪያ ለማስቀመጥ ያክል በተለያየ ጊዜ የተነጋገርንበት ነገርም ቢሆን ግን በደምቢዶሎ ዩኒቨርሲቲ መማር ባለመቻላቸው ምክንያት ከዩኒቨርሲቲው የሰላምና የደህንነት ዋስትና ማግኘት ባለመቻላቸው ምክንያት ወደ ቤተሰቦቻቸው በመሄድ ላይ ሳሉ በመሀል ላይ ተጠልፈው የደረሱበት ካልታወቀ አሁን 2 ወር ሊሆን ጥቂት ቀርቷል። አሁን እዚህ ውስጥ የመንግስት ሚና አለ። አንደኛ ማለት ቀደም ሲል በዩኒቨርሲቲው ውስጥ በሰላም እንዲማሩ ባለማድረግ፣ ሁለተኛ ከእገታ ለማስጣል ባለመቻል፣ ሶስተኛ ከታገቱ በኋላ ለጉዳት ወደ ቤተሰቦቻቸው እንዲሄዱ ባለማድረግ፣ ቀጥሎ ስለ ዜጎች እውነቱን ባለመግለጽ እየተጫወተ ያለው ሚና አለ። ከዛ የቀደም ሲል በሄኖክ የሚያነሳው ነገር አለ፣ የብአዴን ሚና አለ እዚህ ውስጥ። የኢትዮጵያዊ ብሔረተኛ ነን ባይ መገናኛ ብዙሀንም ሆነ የፖለቲካ ፓርቲዎች ዝምታ፣ የሴቶች መብት ተሟጋች ነን እያሉ በቃላት ስንጠቃ ውስጥ ይሳተፉ የነበሩ ሰዎች ድምጽ አለማሰማት ወዘተርፈ እና እነዚህ ሁሉ መታየት ያለባቸው ናቸው። እና እስቲ መጀመሪያ የተማሪዎቹ እገታን በተመለከተ ቢያንስ በዚህ በርዕዮት ሀሳብን ስትገልጽ መጀመሪያ ጊዜ ስለሆነ የተማሪዎቹ እገታና መንግስት የያዘበት መንገድ፣ ስለ መንግስትም ሆነ በአጠቃላይ ሀገሪቱ ስላለችበት ሁኔታ የነገረህ ምንድን ነው ተድላ? ከዛ ወደ ሄኖክ እመጣለሁ።
እሺ፣ አመሰግናለሁ። በመጀመሪያ እኔ ማለት የማስበው ይሄ ትልቅ የ hopeless የመሆን ስሜት ነው። እንደው እንደ ግለሰብ ብቻም ሳይሆን የሁሉም ሰው፣ በተለይ ፖለቲካ ውስጥ በ Ethiopianist ም ሆነ በዚህ በአማራውም ፖለቲካ አካባቢ፣ በቀጥታ ደግሞ እነዚህ የታገቱት ተማሪዎች ethnically target ተደርገው መሆኑ የተነገረበት ሁኔታ አለ። ከዛ ጋር በተያያዘ መንግስት አልባ ህዝብ የመሆን ስሜት በጣም ያለበት ሁኔታ ነው አሁን ያለው። ሆኖም ግን አሁን እንደው መንግስት በዚህ ላይ መንግስት ካለ ማለት ነው፣ መንግስት ተብዬው በዚህ ሁኔታ ያለው ሚና ምንድን ነው ብለን ስናይ አሁን ውጭ ሀገር እንደው እንደ አንድ ሀሳብ የመጣልኝ ምንድን ነው፣ የማሌዥያ አይሮፕላን የጠፋ ጊዜ ካስታወሳችሁ፣ ጠፋ ሲባል እዛ ውስጥ እንግዲህ 100 200 ሰው ሊኖር ይችላል። በእርግጥ ሙሉ ውቅያኖስ ነው search የተደረገው። Billions of dollars ነው invest የተደረገው። Pacific Ocean ከዳር እስከ ዳር፣ Indian Ocean search የተደረገው። ይህንን የማመጣበት ምክንያት ምንድን ነው? የመገኘት እድሉ በቃ የሌለ እንትን የሰብአዊነት ስሜቱን ነው እንግዲህ በዓለም ደረጃ search የተደረገው፣ የተፈለጉት የጠፉ የተባሉ ሰዎች ለዛውም መሞታቸው እርግጠኛ በተሆነበት ሁኔታ ማለት ነው። ደግሞ እዚህ ሀገር አሜሪካ ውስጥ አንድ ሰው ጠፋ ሲባል በሄሊኮፕተር በመላው እንትን ኃይል፣ የፖሊስ ኃይል፣ የጸጥታ ሁሉም ነው የሚሳተፈው search ለማድረግ። ይሄን ምለው ምንድን ነው፣ አንድ ጤነኛ የሆነ መንግስት ካለ ህይወት ለማዳን፣ የአንድን ዜጋ ህይወት ለማዳን ሌላው ቀርቶ ማለት ነው፣ የሚያደርገውን ርብርብ የሚያሳይ ነገር አለ። ይሄ stable እና ጤነኛ የሆነ ባላደራ
ማንኛውም እንደ መንግስት የተባለ
መንግስት፣ በቃ መንግስት ካለ እንደዛ ነው። እና መንግስት በእንግሊዝኛው night watchman ነው። ማለትም ምንድን ነው፣ የህዝብን ደህንነት የማረጋገጥ ነው ቀዳሚ ስራው ማለት ነው።
ምንም ውስጥ ከመግባቱ አሁን ብልጽግና ኢኮኖሚ ውስጥ መንግስት እጁን መክተትም አስፈላጊ አይደለም በአብዛኛው ብዬ ነው እኔ እንደውም የማምነው። ግን ምንድን
ዋናው ተግባሩ ግን የዜጎችን ሰላምና ደህንነት መጠበቅ ሆኖ ሳለ እሱ ላይ ወድቋል።
በፍጹም ምንም በቃ መንግስት የለም ማለት ይቻላል። በተለይ ለአንድ ህዝብ at least አሁን እንደው ሀሳብን ስጥ ካላችሁኝ አሁን ትግራይ ውስጥ ህወሀት ትግራይን ላይወክል ይችላል፣ ይወክለኛልም የሚለው ግን ምንድን ነው፣ እያንዳንዱ አሁን regional መንግስት አለ። አሁን ብአዴንንም በዚሁ ላነሳ ነው። የኦሮሚያ ክልላዊ መንግስት አለ አሁን ባለው አሰራር እዛ ውስጥ ያ የኦሮሚያ ክልላዊ መንግስት እና ኦሮሚያ ውስጥ ያለው ኦሮሞ ነኝ የሚለው የህዝብ አካል ማለት ነው ያላቸው ግንኙነትና አማራ የሚባለው ህዝብ እና ብአዴን ለምሳሌ ያላቸው ግንኙነት ፈጽሞ የሚገናኝ አይደለም። ብአዴን ምን እንደሆነ ራሱ አይታወቅም።
እሺ፣ አሁን እዚህ ሁኔታ ላይ ሄኖክ እንደው ከዚህ በፊትም አንስተነዋል፣ ግን የፌዴራል ፖሊስ እኛ ሪፖርታችንን አጠናቅረን ለጠቅላይ ሚኒስትር ቢሮ አስገብተናል፣ ያው እነሱ ናቸው የመግለጽ ኃላፊነት ያለባቸው አይነት ነገር ለአስራት ሚዲያ ተናግረው ተመልክተናል። እና የደረሰውን ነገር መንግስት ነው መግለጽ ያለበት የሚል። ከዚያ በፊት ግን ሲጠየቁ ያወቅነው ነገር የለም፣ የማውቀው ነገር የለም ሲሉ ተሰምቷል። ኮሎኔል አበበ ገረሱ በክልሉ የጸጥታ ቢሮ ውስጥ ከፍተኛ ኃላፊነት ያላቸው ባለስልጣን ናቸው። የክልሉ ፖሊስም በጉዳዩ ላይ ምንም አይነት አስተያየት የመስጠት ፍላጎት አልነበረውም። ከዛ በኋላ ደግሞ ቀደም ሲል እንደጠቀስ ነው አቶ ንጉሱ ጥላሁን ማለት አደባባይ ላይ መንግስት ወጥቶ የተሳሳተ መረጃ ሰጥቷል በማለት ማለት ነው። አቶ ንጉሱ ጥላሁን ተለቀዋል ካለ በኋላ እስከ ዛሬ ድረስ ተማሪዎቹ ምንም አይነት ከቤተሰቦቻቸው ጋር የመገናኘታቸው ሁኔታ አልተዘገበም። ከቤተሰብ ጋር የተገናኘ ምንም አይነት ተማሪ የለም። እና ይሄ ሁሉ ሆኖ እስከ ቅርብ ጊዜ ማለት ከ2-3 ቀን በፊት እስከነበረው ጊዜ ድረስ ምንም ድምፅ አልነበረም ሄኖክ። እና እንዴት ተረጎምከው ይሄንን? ቀደም ሲል ማስቴር ከኢትዮጵያ ብሔረተኛውም የአማራን ፖለቲካ እንመራለን ከሚሉት ውስጥም ከሰብአዊ መብት ተሟጋች ነን ባዮችም ወዘተርፈ የተሰማው ድምፅ በጣም በጣም ዝቅተኛ ነበርና ይሄ ምን ማለት ነው?
በጣም ብዙ ነገር ማለት ነው። ባለፈው ጊዜም እንዳልከው ትንሽ ነካ አድርገነው ነበር ይሄንን ጉዳይ። ስለ ሰብአዊ መብት ተሟጋቾች ስታነሳ አንድ ዛሬ ጠዋት ያየሁት ዘገባ ነበረ። ዝርዝር አልነበረውም፣ ግን ዶክተር ዳንኤል በቀለ ተናገሩ የተባለው ነበር አንድ ሚዲያ ላይ ወጥቶ ያየሁት። ምናልባት ሰምተኸው ሊሆን ይችላል። መንግስት በጥንቃቄ እያየ ለማስለቀቅ እየሞከረ ነው የሚል ዘገባ ነው።
እያየው ነው፣
እንግዲህ እንዲሁ በገደምዳሜ ለመረዳት እንደሞከርኩት ለተዳራ ለምንድን ነው ለአጋቾቹ ፊት አንሰጥም። ስለዚህ እነሱን አሁን በይፋ በማመን ለእነሱ የልብ ልብ ሰጥተን የተለየ እውቅና እንዲያገኙ አናረግም ብሎ ነው መንግስት የሚል መልእክት ያለው ይመስላል። ልሳሳት እችላለሁ፣ ግን እንደዛ ነው የሚመስለው ሁኔታው። እንደዛ ከሆነ በጣም አስቂኝ ነው የሚሆነው። ግን በትክክል እንደዛ ስላላሉ ብቻ እንዲሁ ነገሩ መነሳቱን ዶክተር ዳንኤል ያሉትን
አንድ ያሉት ነገር ግን አለ። መንግስት በከፍተኛ ትኩረት እየተከታተለው ነው። ይሄ ለእኔ ፖለቲካዊ አስተያየት ነው። የሰብአዊ መብት ተሟጋች
ፖለቲካዊ ላይሆን ይችላል። ምን ሊሉ ይችላሉ ዶክተር ዳንኤል?
ወል ለምሳሌ በከፍተኛ ትኩረት የማየቱ ውጤት ነው። እነዚህ ተማሪዎች ለ47 48 ቀናት የት የት እንደደረሱበት አለመታወቁ አደባባይ ላይ መንግስት ወጥቶ ተማሪዎቹ እሳቸው እኮ መንግስት ሰዎችን ያስለቅቅ ብለው ነው የጠየቁት። ከሳምንት ነው ከምናምን በፊት ግን መንግስት አስለቅቅ ያለው የቀሩኝ አምስት ነው፣ አምስት ተማሪዎች ብቻ ናቸው ብሎ ተናግሯል። እና ከፍተኛ ትኩረት
አውዱን ልክ ነው። አውዱን ስላላወቅኩት ነው። ምናልባት መጀመሪያ ለመንግስት ጥያቄ አቅርበው ጫና አድርገው ይሄ ነገር ትክክል አይደለም፣ ምን እየሰራች ነው ብለው መንግስት እንደዛ አይነት መልስ ሰጥቶ ከሆነ ያንን እየዘገቡ ከሆነ ምናልባት እንግዲህ
ብሏል እንዲሉ ብቻ ነበር የምጠብቀው።
እንዳልከው የሰብአዊ መብት ኮሚሽኑ ሚና መንግስት እየሰራ ያለውን ነገር በበጎ ጎኑ ማንጸባረቅ አይደለም፣ ግን በዚህ አረፍተ ነገር ብቻ ለመናገር ስለሚያስቸግረኝ ነው። እሺ፣ ዞሮ ዞሮ ለማንኛውም ነገሮቹ ብዙ ናቸው። እንግዲህ ከግልጽነት አንጻር ልናየው እንችላለን፣ ከተጠያቂነት አንጻር፣ ቅድም ተድላ ያነሳው ባለፈው ጊዜ የተነጋገርንበት የመንግስት ሚና አለ። ሌላው እንደገና ቅድም አሁንም ተድላ ያነሳው ጥሩ ነጥብ አለ፣ ስለ ማሌዥያ አውሮፕላን ያነሳው ምን ያህል ለሰው ህይወት ለሰብአዊ ፍጡር የምንሰጠው ዋጋ ምን ያህል እንደሆነ በጣም በአሳዛኝ ሁኔታ የሚያሳይ ነገር ይመስለኛል። ሌላው በፓርቲው እዚህ በብልጽግና በሚባለው ፓርቲ መካከል ያለው የኃይል ግንኙነት ማንሳት እንችላለን። ብአዴን የሚባለው ፓርቲ ምንም የሚሰራውን የማያውቅ ፓርቲ እንደሆነ፣ ምንም አቅም የሌለው ተራ ተላላኪ መሆኑንም መረዳት እንችላለን። ከግልጽነት አንጻር እንግዲህ ካየነው ምንም የሚያጠያይቅ ነገር አይደለም። ግልጽ አለመሆን ብቻ አይደለም፣ ወደ ማጭበርበር ነው የተኬደው፣ ወደ ማድበስበስ ነው የተኬደ ያለው። ጭራሽ ነገሩን ሁሉ ቀይረው ስለ ብልጽግና ነው ሲወራ የነበረው። የደቡብ ክልል ካድሬዎችን ሰብስበው የተናገሩትን ሰምተነዋል። ጠቅላይ ሚኒስትሩ ስለ ብልጽግና ሲያወሩ ኢትዮጵያ እየበለጸገች ነው፣ አዳራሽ ስለታደሰ።
እውነት ነው።
አንዳንድ ጊዜ ይቅርታ አድርግልኝ ቴዲ፣ ጠቅላይ ሚኒስትሩ የሚቅሙ ይመስለኛል አንዳንድ እና
የጫት አይነቱን ብትነግረን።
እንደዛ ነው እየተባለ ያለው። አሁን ከማድበስበስም አልፎ ወደ spin ወደ ማድረግ ነው ነገሩን እንትን ወደ ማድረግ፣ መልኩን ቀይሮ ሌላ ምናባዊ ዓለም የመፍጠር ሙከራ ነው እየተደረገ ያለው። ዜናዎቹ፣ ዘገባዎቹ ስለ ብልጽግና ነው የሚወራው። አንደኛው እሱ ነው። እንግዲህ ከግልጽነት ከተጠያቂነት አንጻርም ካየው ተጠያቂነት የሚባል ነገር የለም። እስካሁንም የተደጋጋሚ ከጌዲዮ፣ ከቡራዩ፣ ከለገጣፎ ጀምረ እስካሁን ድረስ እስከ ቅርብ ጊዜው ጭፍጨፋ ድረስ ያለውን ብታይ የተጠያቂነት አለ ማለት በፍጹም አይቻልም። የሆነ ያለውን ነገር አሁንም እንደዛ ነው ያለው። ምንም የተለየ ነገር ይፈጠራል ብዬ አላስብም። በፓርቲውም ውስጥ ደግሞ ያለውን ችግር ስታየው፣ አሰላለፍ ስታየው በኦህዴድ እና በብአዴን መካከል ያለውን ግንኙነት በግልጽ መለካት ትችላለህ። በዚህ ልጆቹ ከደምቢዶሎ ዩኒቨርሲቲ የወጡት የአማራ ተማሪዎች አደጋ ላይ ናችሁ፣ ለቃችሁ መውጣት አለባችሁ ተብሎ ስለተጻፈ ጓደኞቻቸው ነግረዋቸው እንደሆነ ነው የተናገረችው። አንደኛው አመልጣ የወጣችው ልጅ እንደምታስታውሰው ቴዲ፣ ኦሮሞ ተማሪዎች ናቸው እንደውም የነገሯቸው። ያን ሸሽተው ሲሄዱ ነው እንግዲህ የተያዙት። ለዚህ አደጋ የተጋለጡት እንግዲህ አማራ በመሆናቸው ምክንያት ነው ማለት ይቻላል። አማራን እወክላለሁ ሳያፍር በተደጋጋሚ የሚያወራው ብአዴን የሚባለው ፓርቲ ግን ወላጆቻቸውን እባክህ አንድ ነገር አድርግ ሲባል ለፖለቲካ ፍጆታ አድርጋችሁታል እያለ፣ ስለዚህ ከብአዴን ምንም በቃ የሚጠበቅ ነገር ያለ አይመስለኝም። እሱን በአንድ በኩል የሚያሳይ ይመስለኛል። ሌሎችም መጨመር እንችላለን፣ ግን እነዚህ ዋና ዋናዎች ይመስላል።